ጤና ይስጥልን ክቡራትና ክቡራን፣ ለዕለቱ አዳዲስና ትኩስ መረጃዎችን ወደ እናንተ ይዘን ቀርበናል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አዲስ አበባ ገቡ። አምባሳደር ዴቪድ ሳተርፊልድ አዲሱ ወደ ኢትዮጵያ ያመጣቸው ተልዕኮ ምን ይሆን? የምንመለከተው የመጀመሪያው መረጃችን ነው። የሀገር በቀል የኢኮኖሚ ማሻሻያው የኢትዮጵያ ብርን ዋጋው እንዲዳከም አድርጓል ተባለ። ይህንንም ጉዳይ ሰፋ አድርገን የምንመለከት ይሆናል። በመጨረሻም ከውጪ ዩክሬን ከሩሲያ ጋር በጠረጴዛ ዙሪያ ለመነጋገር ጥያቄ ማቅረቧ ተሰምቷል። ይህንንም የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዘገባዎቹ አለፍን። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ አዲስ አበባ ውስጥ እንደሚገኙ ተገለጸ። አምባሳደሩ ትናንትና የካቲት 6 አዲስ አበባ መግባታቸውን የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት አስታውቋል። የውጭ ጉዳይ መስሪያ ቤቱ ልዩ መልእክተኛው አምባሳደር ሳተርፊልድ በኢትዮጵያ ለ2 ቀናት በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት ተወካዮችና ከሰብአዊ ድርጅት አስተባባሪዎች ጋር ይገናኛሉ ብሏል። ልዩ መልእክተኛው ለ2 ቀናት ወደ ኢትዮጵያ ጉዞ ማድረጋቸው የተሰማው በህወሓትና በኢትዮጵያ መንግስት መካከል ግጭቱን በውይይት ለመፍታት ንግግሩ መቀጠሉ በተገለጸበት ወቅት ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አሚና መሐመድ አዲስ አበባ ውስጥ ረቡዕ የካቲት 2 ቀን ለሰላም ተስፋ እንዳለ የገለጹ ሲሆን፣ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት ባለፈው ሳምንት በሰጡት ጋዜጣዊ መግለጫ ላይ ተናግረው ነበር። በተመሳሳይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥር 3 ቀን የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩ ገልጸው ነበር። የህዝባዊ ወያነ ሓርነት ትግራይ ህወሓት መሪ ደብረጽዮን ገብረ ሚካኤል በህወሓትና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ከቀናት በፊት ተናግረው ነበር። ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ውይይት የተወሰነ ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉም አመልክተዋል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይትን በተመለከተ ከኢትዮጵያ መንግስት በኩል ግን የተባለ ነገር የለም። በቅርቡ አምባሳደር ፌልትማንን በመተካት የአሜሪካ መንግስት ልዩ መልእክተኛ ሆነው የተሾሙት ሳተርፊልድ የአፍሪካ ቀንድና የመካከለኛው ምስራቅ ሀገራትን በጎበኙበት ጊዜ ወደ አዲስ አበባ መጥተው ከከፍተኛ ባለስልጣናት ጋር ተነጋግሮ ነበር። ከአንድ ዓመት በላይ የዘለቀውን የሰሜን ኢትዮጵያ ጦርነት መቀስቀስ ተከትሎ አሜሪካ በያዘችው አቋምና በወሰደቻቸው እርምጃዎች ምክንያት ከኢትዮጵያ መንግስት ጋር የነበረው መልካም ግንኙነት ሻክሮ ቆይቷል። የአሜሪካ መንግስት ጦርነቱን ተከትሎ የኢትዮጵያ ባለስልጣናትን ጨምሮ በጦርነቱ ተሳታፊዎች ላይ የቪዛ እገዳ የጣለ ሲሆን፣ እንዲሁም ከሳምንታት በፊት ተግባራዊ ሆነው ኢትዮጵያ ከቀረጥና ከታሪፍ ነጻ ምርቶችን ወደ አሜሪካ ታስገባበት የነበረው የአጎዋ ተጠቃሚነትን እገዳ እርምጃ ወስዷል። የኢትዮጵያ መንግስትም አሜሪካ ለአማጽያኑ የሚያዳላ መግለጫና እርምጃ እየወሰደ ነው በማለት አሜሪካንን በወገንተኝነት ሲከስ ቆይቷል። ከአንድ ወር በፊት ፕሬዚዳንት ጆ ባይደን እና ጠቅላይ ሚኒስትር አብይ አህመድ በስልክ መነጋገራቸው የሁለቱን ሀገራት ግንኙነት ለማሻሻል ጥሩ ጅማሬ ሊሆን እንደሚችል በስፋት ተነግሯል። አሜሪካ ጦርነቱን በድርድር መቋጫ እንዲያገኝ ልዩ መልእክተኛ በመሰየም ከኢትዮጵያ ባለስልጣናት ጋር ግንኙነት ስታደርግ ቆይታለች። አምባሳደር ሳተርፊልድ በቱርክ፣ በሶሪያ፣ በቱኒዚያ፣ በሳውዲ አረቢያና ሊባኖስ ውስጥ አገራቸውን ወክለው በዲፕሎማትነት ሰርተዋል። አምባሳደር ዴቪድ ሳተርፊልድ በቱርክ የአሜሪካ አምባሳደር ሆነው ከመሾማቸው በፊት በዶናልድ ትራምፕ የስልጣን ዘመን የአሜሪካ የውጭ ጉዳይ ኃላፊ የነበሩት ማይክ ፖምፒዮ ከፍተኛ አማካሪ ነበሩ። ወደ ቀጣይ መረጃ አልፈናል። የሀገር በቀል የኢኮኖሚ ማሻሻያው በብር የምንዛሬ ተመን ዙሪያ አዋጭነቱ ጥያቄ ውስጥ ገብቷል። የጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ተሃድሶ ፕሮግራም ተግባራዊ የሆነውን የብር የምንዛሬ አቅምን በማዳከም የውጭ ንግድን የማሳደግ አሰራር ዕጣ ፋንታ ለመወሰን የዳሰሳ ጥናት እየተደረገ መሆኑን ከሁነኛ ምንጮች ሰምተናል። የኢትዮጵያ ብሔራዊ ባንክ ከፍተኛ የስራ ኃላፊ እንደነገሩን ብርን ከሀገሪቱ የንግድ ሸሪኮች መገበያ ገንዘብ አንጻር እየተተገበረ ያለውን ዕለታዊ ዋጋ ማዳከም አሰራር የሚገመግም የዳሰሳ ጥናት እየተሰራ ነው። በጥናቱ ላይ በመመርኮዝም ብርን በየዕለቱ የማዳከሙ ነገር ይቀጥል ወይንስ አይቀጥል የሚለው ላይ ከውሳኔ ይደረሳል። ዕለታዊ የብርን የውጭ ምንዛሬ ተመን ከንግድ አጋር ሀገራት መገበያ አንጻር በፍጥነት የማዳከሙ እርምጃ ከሁሉም የማክሮ ኢኮኖሚ መመዘኛዎች አንጻር የማያዋጣ ከሆነ ብሔራዊ ባንኩ ሌሎች አማራጮችን ለመከተል ይገደዳል። የኢትዮጵያ መንግስት ከ2012 ዓ.ም ጀምሮ የሀገር በቀል የኢኮኖሚ ማሻሻያ በሚል ስያሜ እየተገበረ ያለውን የብር የውጭ ምንዛሬ ተመን አሰራር የኢትዮጵያ ብር ትክክለኛ ዋጋ እንዲያገኝና የውጭ ንግድን ለማሳደግ ይረዳል በሚል የብር ምንዛሬ ተመን ከንግድ አጋር ሀገራት ተመን አንጻር እያዳከመ መጥቷል። ዕለታዊ ፈጣን ምንዛሬን የማውረድ እርምጃ ከ2012 ተጀምሮ በዚህ ዓመት እንዲያልቅና ኢትዮጵያ በገበያ የሚመራ የምንዛሬ ተመን እንዲኖራትም ታስቦ ነበር ተግባራዊ እንዲሆን የተደረገው። የምጣኔ ሀብት ፖሊሲ ባለሙያዎች የኢትዮጵያ መንግስት አካሄድ ከነ ዓለም ባንክና ዓለም አቀፉ የገንዘብ ተቋም ብድር ለማግኘት በጫና የወሰደው እርምጃ እንጂ የሀገር በቀል የኢኮኖሚ ማሻሻያ ሊባል አይችልም ሲሉ ትችት ሲሰነዝሩ ይደመጣል። ላብነትም በ2012 መጀመሪያ ላይ አንድ የአሜሪካን ዶላር በባንክ ሲቀርብበት ከነበረው 29 ብር እስካለፈው ዓርብ ዕለት የካቲት 5 ቀን ዋጋው ወደ 50 ብር ከ32 ሳንቲም አድጓል። በእነዚህ ጊዜያት የኢትዮጵያ ብር የምንዛሬ ተመን ከዶላር አንጻር በ58% እንዲዳከም ተደርጓል። የኢትዮጵያ ብሔራዊ ባንክ የ2013 ዓ.ም የመጨረሻ ሩብ ዓመት ሪፖርት እንደሚያሳየውም በአንድ ዓመት ብቻ የኢትዮጵያ ብር የምንዛሬ ተመን ከዶላር አንጻር 25.6%፣ ከእንግሊዝ ፓውንድ አንጻር ደግሞ በ41.6% ተዳክሟል። ይህ አይነት የውጭ ምንዛሬ ተመን አሰራር ከዚህ ቀደም ተተግብሮ የሚያውቅ ነው።
ኢህአዴግ ኢትዮጵያን ባስተዳደረባቸው ጊዜያት በ2003 እና በ2010 ዓ.ም ብርን በአንዴ በ22 እና በ15% ያዳከመ ሲሆን፣ ከዚያ በኋላ ግን በዓመት ከ6% በላይ የብር ምንዛሬ ተመንን እንዳይዳከም ገደብ ያስቀምጥ ነበር። አሁን መንግስት እየተከተለ ያለው የምንዛሬ ተመን አሰራር የገቢ ዕቃዎችን ዋጋ በማስወደድ የዋጋ ንረትን የፈጠረ በመሆኑ ይተቻል። የምንዛሬ ተመኑ ተግባራዊ ከተደረገ አንስቶ የየወሩ አጠቃላይ የዋጋ ንረት ከ20% በላይ፣ ከቅርብ ወራት ወዲህ ደግሞ ከ30% በላይ ሆኗል። የጥር ወር የዋጋ ንረት 34% ሲሆን የታህሳስ ደግሞ 35% እንደነበር ይታወሳል። በሰሜኑ የሀገሪቱ ክፍል ካለው ጦርነት ጋር ተዳምሮም አብዛኛውን ዋና ዋና ዕቃዎች ከውጭ ለምታስገባው ሀገር የምንዛሬ አሰራሩ ለከፍተኛ ዋጋ ንረት ተዳርጋለች። የምንዛሬ ተመን አሰራሩ ተግባራዊ ከሆነ ጀምሮ ባለፈው ዓመት ኢትዮጵያ ከፍተኛ የተባለውን የምንዛሬ ገቢ ከውጭ ንግድ አግኝታለች። 3.6 ቢሊዮን የአሜሪካ ዶላር የነበረው ያለፈው ዓመት ገቢ ከቀደመው ዓመት የ600 ሚሊዮን ዶላር ብልጫ አሳይቷል። ነገር ግን ይህ የውጭ ገቢ ጭማሬ የብር የውጭ ምንዛሬ ተመን በመዳከሙ ሳቢያ ከተፈጠረ ተወዳዳሪነት የመጣ ሳይሆን በወቅቱ በዓለም አቀፍ ገበያ ጥሩ ዋጋ ከነበረው ወርቅ ሽያጭ የተገኘ ጭማሬ ነበረ። ከ600 ሚሊዮን ዶላሩ ጭማሪ ወርቅ ብቻ ወደ 470 ሚሊዮን ዶላሩ ጭማሪ አስገኝቷል። ይህም የምንዛሬ ተመን አሰራሩ በውጭ ንግድ አፈጻጸም ላይ ለውጥ ማምጣቱ ላይ ጥያቄ አስነስቷል። ብሔራዊ ባንክ እያደረገ ያለው ጥናት በቀጣይ ዓመት አሁን ያለውን የምንዛሬ ተመን አሰራር ባለበት ለመቀጠል አሊያም የተለየ መንገድ ለመምረጥ አብይ መንገድ አመላካች ሆኖ እየተጠበቀ ነው። በመጨረሻም ከውጪ ዩክሬን እየጠነከረ የመጣውን የጦርነት አታሞ ለማብረድ ከሩሲያና ከቁልፍ የአውሮፓ ህብረት አባል ሀገራት ጋር ውይይት ለማድረግ ጥሪ አቅርባለች። የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ እንዳሉት ሩሲያ እያደራጀችው ስላለው ወታደር እንድታስረዳ በይፋ ብትጠየቅም መልስ አልሰጠችም ብለዋል። ሚኒስቴሩ ቀጣዩ እርምጃ በ48 ሰዓታት ውስጥ ስብሰባ ጠርቶ ሩሲያ ስላላት እቅድ በግልጽ ማውራት ነው ብለዋል። ሩሲያ 100 ሺህ ገደማ ወታደሮችን ዩክሬን አቅራቢያ ብታሰልፍም ዩክሬንን ልትወር ነው ተብሎ የሚቀርብባትን ወቀሳ እያጣጣለች ትገኛለች። ነገር ግን አንዳንድ ምዕራባውያን ሀገራት ሩሲያ ዩክሬን ላይ ወታደራዊ እርምጃ ልትወስድ ትችላለች ሲሉ፣ አሜሪካ ደግሞ ሞስኮ ወረራውን በአየር ጥቃት ልትከፍት ትችላለች ስትል አስጠንቅቃለች። ምዕራባውያኑ ዩክሬን የኔቶ አባል እንድትሆን ሊፈቀድላት አይገባም የሚለውን የሩሲያን ሀሳብ ውድቅ አድርገው አዳዲስ አባላት መግባት አለባቸው ይላሉ። በለንደን የዩክሬን አምባሳደር ቫዲም ሀገራቸው ኔቶን ለመቀላቀል ያላትን እቅድ እርግፍ አድርጋ ልትተው እንደምትችል ለቢቢሲ ተናግረዋል። ሰላማዊ መፍትሄ ለማምጣት እየተጣጣርን ነው የሚሉት ምዕራባውያን ሀገራት ከሩሲያው መሪ ጋር ለመነጋገር ደፋ ቀና እያሉ ነው። የጀርመኑ መራሄ መንግስት ኦላፍ ሾልዝ ሰኞ ዕለት ወደ ኪየቭ አቅንተው ከፕሬዝዳንት ዜሌንስኪ ጋር፣ ማክሰኞ ደግሞ ወደ ሞስኮ ሄደው ከፑቲን ጋር ለማውራት እቅድ ይዘዋል። ከአንጌላ ሜርከል ባለፈው ታህሳስ ስልጣን የተረከቡት ኦላፍ ሩሲያ ወታደራዊ እርምጃ ከወሰደች ከባድ የምጣኔ ሀብታዊ ቅጣት እንደሚጠብቃት ማስጠንቀቂያ ሰጥተው ነበር። ነገር ግን የበርሊን ባለስልጣናት ምናልባትም ጉዞው ለውጥ ላያመጣ ይችላል የሚል ስጋት አላቸው። በሌላ በኩል የዩኬው ጠቅላይ ሚኒስቴር ቦሪስ ጆንሰን ከአውሮፓ ሀገራት ጋር አዲስ ውይይትን አድርገው ሩሲያን ከጦርነት ቋፍ ለመመለስ መዘጋጀታቸው ተሰምቷል። የፕሬዝዳንት ባይደን ብሔራዊ ደህንነት አማካሪ ጄክ ሱሊቫን ወረራው በማንኛውም ቀን ሊጀምር ይችላል ሲሉ ተደምጠዋል። ሩሲያ ድንበር አካባቢ ወታደር ያሰባሰብኩት ለራሴው ደህንነት በመስጋት ነው ትላለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።